ለይተን ልንረዳው የሚገባው ሲያርዱ በአላህ ስም ብቻ ነው። ከአላህ ስም ሌላ ይጨምራሉ። በአላህ ስም ብቻ የሚያርዱ አህለል ኪታቦች ካሉ እነሱ ምንም ቁርአን የፈቀደው ነው፣ ችግር የለውም። ከአላህ ስም ውጪ ግን በሀገራችን እንደምናቀው እንደምንሰማው ጨምረው የሚያርዱ ከሆነ ይህን ቁርአን የከለከለው ነው። ወዛሊከ ከቀውልህም፣ ለምሳሌ ከአላህ ስም ማለት ምንድን ነው? عند الذبح باسم اللات والعزى والمناة፣ የጣዖታቸውን ስም እየጠቀሱ باسم اللات ሊሉ ይችላሉ፣ باسم العزى ሊሉ ይችላሉ፣ ሌላም ነገር ሊጠቅሱ ይችላሉ። وقد حرم الله عز وجل بقوله ولا تأكلوا مما لم يذكر اسم الله عليه وإنه لفسق ይለናል አላህ። ከአላህ ስም ውጭ ያለን፣ ከአላህ ስም ውጭ ተዘክሮ የታረደን ስጋ መብላት ይሄ خروج عن طاعة الله ነው፣ ህገ ወጥነት ነው፣ ከዲነል ኢስላም ውጭ የሚያደርግ ነው ካለ በኋላ وإن الشياطين ليوحون إلى أوليائهم ليجادلوكم፣ ግን አንዳንድ ሸይጧን የሆኑ ሰዎች እናንተን ይከራከሯቸዋል፣ እናንተን ይሞግቷቸዋል። አንዳንዶቹ እናንተ ያረዳችሁትን ይፈቀዳል ብላችሁ በራሱ ጌታ የገደለውን ለምንድን ነው የማትበሉት ይላሉ። አንዳንዶቹ ሸያጢኖች ደግሞ ምን ይላሉ? አላህ የአህለል ኪታቦችን ይበቃል ብሎ እያለ እናንተ ከአላህ ስም ውጭ ለምን ተጨምሯል ብላችሁ ትከለክላላችሁ ብለው ይከራከራሉ። ወኢን አጧዕቱሙሁም፣ እንዲህ እያሉ የሚከራከሩትን ሰዎች ተተቀበላችሁ ኢነኩም ለሙሽሪኩን፣ እናንተ እንዲያውም እነሱን እየተከተላችሁ ነው። አላህ ሐራም ያለውን እነሱ ሐላል ነው ሲሉ እነሱ ሐላል ያሉትን የአላህን ተሕሪም እየተዋችሁ ነውና ይሄ እንዲያውም ከዲነል ኢስላም ይፈቀዳል ማለት እንዲያውም የሚያስወጣ ነው ይለናል አላህ سبحانه وتعالى በሌላው አያት فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين፣ እናንተ በአላህ መመሪያ የምታምኑ ከሆነ በአላህ ስም የታረደን ብቻ ብሉ፣ ከአላህ ስም ውጭ ተዘክሮ የታረደን ነገር አይፈቀድም፣ ሐራም ነው ይላል።